እሺ፣ ያው አወኩ ጋሼ፣ ሰላም ነው?
አስታወስከኝ?
አዎ።
እና እንድመልስልኝ ፈልጌ ነበር።
አዎ በእናትህ እኮ እኔ እመጣለሁ፣ ችግር የለውም። ስልኬን አስይዞታለሁ።
ይኸው
እ
ተጨማሪ 2 ቀን ጨምርልሃለሁ። በዛችሁ 2 ቀን ውስጥ ማታመጣ ከሆነ ጆሮውን ቆርጬ ነው።
አይ አሁን ላይ እንትን አይደለሁም፣ ምንም አይነት ገንዘብ የለኝም አሁን ላይ እጄ ላይ።
እንግዲህ ለምወስድብህ እርምጃ አጸፋውን ትቀበላለህ።
ቡርኬ ላይ ደግሞ የምታሴሩ ሰዎች ከድርጊታችሁ ተቆጠቡ። ቡርኬ መኪና ገዝቷል፣ እንኳን ገዛ፣ ተለውጧል፣ እንኳን ተለወጠ። እና ከአንተ ጋር ድንጋይ ላይ ተቀምጦ እንዲውል ነበር የፈለግከው? ብልጥና ጎበዝ እናቱ ስለመረቀችው ነው እዚህ ደረጃ የደረሰው። ሀገራችን ጀግና ሴት ማለት አረብ ሀገር ለእናቷ ቤት ሰርታ ልካ ወንድሞቿ ባጃጅ ገዝታ ለሁላቸውም በልጠ ገና የተገኘበት ምክንያት የእናት ምርቃት ስላለክ ነው። ቡርኬ የእናት ምርቃት እዚህ ደረጃ አድርሷል። አሁንም ድምጽ እንሆናቸው። ወደ ትግራይ ወደ አማራ ያሉ ጦርነቱ ይቁም። ሰላም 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 ሰላም። ውድ የጨረቃ family ዎች፣ ውድ የግሪስ family ዎች፣ የኔ ተወዳጅና ተናፋቂ ቤተሰቦች፣ የኔ ምርጥ የኔ እህቶች፣ የኔ አለኝታዎች፣ ያው እናንተ መክራችሁኝ በ comment section በቴሌግራም በዋትሳፕም በቲክቶክ ሁላችሁ መክራችሁኝ እንድለወጥ ወደ ቀልቤ እንድመለስ ጥሩ ልጅ እንደሆን ስለ ቡርኬ መጥፎ ነገሮችን ከማውራት እንድቆጠብ ስለመከራችሁኝ እህቶቼ ወንድሞቼ በውጭ ያላችሁ ሁላችሁ ነው ከልብ ከልብ አመሰግናችኋለሁ። ያው ከችግር በኋላ ደስታ አለ አይደል? ሁላችንም ቤት ለቅሶ ይገባል፣ እናገግማለን፣ እናልፈዋለን። ሀዘን ይገባል፣ እናልፈዋለን። ደስታ ይገባል፣ መከራ ይገባል፣ ስቃይ ይገባል። ግን ያለ ሰው ምንም ነገር ባዶ ነው። ገንዘብም ምንም ጥቅም የለም። አይተናል። የሰው ልጅ ነው የሚበልጠው። እኔ እናንተን አስቀይሜያችሁ ብዙ ያየሁት ስቃይ ስላለ እና ሁላችሁም የጨረቃ family ዎች የግሪስ family ዎች በጣም ነው እኔ ከልቤው ከወገቤ ዝቅ ብዬ ነው የማመሰግናችሁ። እኔ እንደዚህ አይነት ደረጃ እንድደርስ 6000 subscribe እንድደርስ ስላረጋችሁኝ፣ እኔ መክራችሁኝ ወደ ጥሩ ደረጃ እንድደርስ ስላረጋችሁኝ ማለት ነው። ቤተሰብ ያው ማታ የቡርኬን ቪዲዮ አይቼ በጣም ነው የኮራው በቡርኬ። ቡርኬ ጀግና ነህ፣ በቃ የጀግኖችም ጀግና በቃ አውራ ነህ አንተ። ምክንያቱም ሴት ልጅን አክብረሃል፣ ሃይሚን አክብረሃታል፣ ክበር አንተ የሙሼ እናትን አክብረህ ነው እዚህ ደረጃ የደረስከው። በቃ አንተ እውነት ይገባሃል። እኔ አጨበጭብልሃለሁ። ሴት ልጅን ያከበረ ሰው ይከብራል። ለሴት ልጅ ክብር የሰጠ ሰው ደረጃ ይደርሳል፣ ትልቅ ደረጃ ይደርሳል። ሴት ልጅ እናት ነች። ሴት ልጅ አገር ነች፣ መከታ ነች። እኔ አሁን እንደውም በዚህ አጋጣሚ በጣም የከፋኝ ሰዓት ከፍቶኝ ምናምን የመጨረሻ ደረጃ ምን አስቤ ነበር፣ ወደ ጦር ሜዳ ልቀላቀል አስቤ ነበር። ዞሮ ዞሮ ከወንድሞቻችን ጋር ነው የምንገዳደለው አይደል? የምንዋጋው። ሰላም ያስፈልገናል። በቃ ፍትህ፣ ፍቅር፣ ሰላም፣ አንድነት። እኛ አንድ ነን እኮ እኛ ሀበሾች ነን አይደል? እናቶቻችን እዛ እያነቡ ነው፣ እያለቀሱ ነው፣ እሪ እያሉ ነው አይደል? ድጋሚ እጅ እግር ይቆረጥ እንዲቆረጥ አንፈልግም። በቃ ሰላምና ፍቅር፣ አንድነት፣ ጤና ለሁላችንም። ሁላችሁም በጸሎት በዱዓ አግዙን። እኔም አሁን አስቤ ነበር መከላከያ ልገባ፣ ግን ይሄ ነገር ሳይ ተስፋ አልቆርጥም። እኔ እጅና እግር እስካለኝ ድረስ ሰርቼ በሌላ ስራዎች መለወጥ እችላለሁ፣ ማደግ እችላለሁ ብዬ እኔ ከወንድሞቼ ጋር አልዋጋም ብዬ ነው ትቼ ወጣሁ። በቃ ተነስቼ ሻንጣ ምናምን ሸክፌ መጨረሻ መሮኝ መከላከያ ልገባ ማለት ነው። የእናንተ ምክር ነው የለወጠኝ። እናንተ በ comment section ገብታችሁ እኔን ባትለ እንደዚህ እንደዚህ ይቅርብ፣ ተው፣ አትሳደብ፣ ቡርኬ እንደዚህ ጥሩ ልጅ ነው ምናምን እያላችሁ ስለመከራችሁኝ ከልብ ነው ማመሰግናችሁ። አምናለሁ የትኛውም ሰው ወጥሮ ከሰራ ይለወጣል። ገብቷችኋል? ማይለወጥ ነገር የለም። የሰራ ሰው ደግሞ ሁሌም ገንዘብ ካገኘ ይለወጣል፣ ያድጋል። በቃ ገንዘብ የምንፈልገው ከዚህ በኋላ ምንም አይነት ጦርነት አንፈልግም። ምንም አይነት የእናቶቻችንን እንባ ሲያነቡ ማየት አንፈልግም። ሲያለቅሱ አንድም እናት ጠብ እንባ ሲወጣ ማየት አንፈልግም። በዚህ አጋጣሚ ዩቲዩበሮች እየሰራችሁበት አይደለም። በዚህ ጉዳይ በጦርነቱ ጉዳይ አንድም ሰው ስለዚህ ነገር ሲያወራ ሰምቼ አላውቅም። ማውራት መስራት አለባችሁ። በኋላ ከተከሰተ በኋላ ከማለቃቀስ እኛም እኮ ጦርነቱ ከተጀመረ እኛም መታፈሳችን አይቀርም። በያለንበት በየሰፈሩ መጥቶ የመንግስት አካል እኛንም ማፈሱ አይቀርም። ይሄ ነገር እንዳይከሰት ካሁኑ ነው በቃ መጮህ ያለብን። ገብቷችኋል? ነገሩ ከከረረ በኋላ ጦርነቱ ከተጀመረ በኋላ እኛ ታፍሰን ጦርነት ላይ ከወንድሞቻችን ጋር መገዳደል አንፈልግም። ሰላም ነው በቃ።
ፖለቲካችሁ ጥቅም ሌላ፣ እኛ ሌላ፣ ወጣቱ ሌላ እና ጨቀጨኳችሁ አይደል? ሰላም ስለሚያስፈልግ ነው ለሀገራችን። ቡርኬ ለሀይሚ ልደቷን አሁን ያከበረላት። ምክንያቱም በጣም ችግር ውስጥ ነበር። ብዙ ጠላት ካጠገቡ እነ ዳኒ ሮስት ምናምን ይቅርታ ጠይቀዋል። ግን ቢሆንም ጠላት ነበሩ እነሱ ሀይሚን ለመቀማት እየሰሩ የነበረ ሴራ ላይ አልተጣጣመም ቡርኬ። ያንን ሁሉ መከራና ችግር ስቃይ እንደሚያልፍ ከቡርኬና ከሀይሚ ተምሬያለሁ። እኔ አሁን በጣም ችግር ውስጥ ነኝ፣ ግን እጅና እግር እስካለኝ ድረስ ሰርቼ መለወጥ እችላለሁ፣ ሰርቼ ማግኘት እችላለሁ። ይሄንን ነገር ደግሞ ከቡርኬና ከሀይሚ ተምሬያለሁ። ከችግር በኋላ ደስታ እንዳለ በፈጣሪና በሰው ከተማመንክ ከፈጣሪ በታች ሰዎች እናንተ የጨረቃ የግሪስ family ዎች ካላችሁ ምንም በቃ የሚያቅተን ነገር የለም። ሁሉ ነገር እናልፈዋለን። ገንዘብ ይመጣል ይሄዳል፣ ግን የሰው ልጅ ነው የሚበልጠው። ዞረን ህዝቡ ጋር ነው የምንገባው አይደል እንዴ? አሁን እኮ በጦርነቱ ካየነው በዛ በኩል ያሉት ጎኖች ዞረው ማህበረሰቡ ጋር ነው የገቡት። ከህዝብ የሚበልጥ ነገር የለም። ቡርኬ በጣም ነኛ ያኮራን፣ አሳይተናል። በቃ አንተ ከችግር በኋላ ደስታ እንዳለ፣ ከሀዘን በኋላ መከራ ስቃይ ካለ በኋላ ፌሽታ እንዳለ አሳይተናል። የሀይሚ ልደቷንም ስላከበርክላት ስላከበርካትም ለዚህ ደረጃም ስላደረስካትም ስለጠበካትም ከልብ አድርገን ቡርኬን እናመሰግናለን። ከአንተ ብዙ ነገር ነው እኛ የምንማረው። በጣም ነው የምንወድህ፣ በጣም ነው የምናከብረህ። ከዚህ በኋላ የኔ አፍ ምላስ ይቆረጥ። አይራ ልጅ በመሆን በጣም ነው እኛ ባንተ የምንኮራው። ምክንያቱም አንተ ለትንሿ ለእንቋችን ለሀይሚያችን አክብረሃታልና ክበር። ሁሌም እየከበርክ ነው የምትኖረው። እናትህን አክብረሃል፣ እናትህን ጥሩ ደረጃ አድርሰሃል፣ ወንድሞችህን ለውጠሃል። በቃ አንተ ሴትን ያከበረ ሁሌ ይከበራል አይደል የሚባለው አባባል። ሴት የመረቀው እናት የመረቀችው ምንም በቃ ጠላት ቢኖርብህ ምንም ቢኖርብህ ታልፈዋለህ። የመጨረሻ ታልፈዋለህ። በቃ አንተ እኮ የሚዲያው መሪ ነው። ከሁላቸውም በልጠ ገና የተገኘበት ምክንያት የእናትህ ምርቃት ስላለክ ነው። ቡርኬ የእናትህ ምርቃት እዚህ ደረጃ አድርሷል። አሁንም ድምጽ እንሆናቸው ወደ ትግራይ ወደ አማራ ያሉ ጦርነቱ ይቁም እያልን በዩቲዩብ አውራ ቡርኬ አውሩ ሁላችሁ ተሰሚነት ስላላችሁ። ምክንያቱም እኛ ትንንሽ ወጣቶች ነው የምንማገደው። መጥፎ እንትን ውስጥ ነው የምንገባው፣ እሳት ውስጥ ነው የምንገባው። እግር እስከ መቆረጥ 68,000 ሰው ነው እግሩ የተቆረጠው። ይሄ በጣም የሚያሳዝንና ሆድ የሚያብስ ነገር ነው የምር። ሁላችንም ተባብረን ይህን ነገር ማስቆም አለብን። እኔ ራሱ የመጨረሻ ተስፋ እየቆረጥኩ ባለበት ሰዓት ነው የማታውን ቪዲዮ ካየሁ በኋላ ሆቶኝ የተነሳሁት። ከመውደቅ በኋላ መነሳት እንዳለ ስላሳያችሁ ሀይሚና ቡርኬ በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሌም ከእናንተ ጎን ነኝ። ከሀይሚና ከቡርኬ ሁሌም ከእናንተ ጎን ነኝ። በቃ አልፋችሁታል፣ ሁሉ ነገር አለፈ አይደል? ያ ሁሉ ታሪክ ያን የስቃይ ዘመን ሀይሚ በቃ አልፈሽዋል። በቃ ጀግና ነሽ አንቺ። ለሴቶች አርአያ የምትሆኝ ሴት ነሽ አንቺ። ለሴቶች ተምሳሌታችን ነሽ። እንደ ሀገር እንኮራብሻለን እኛ ማለት ነው። ገብቷችኋል? ስልኬ እየተደወለ ነው፣ ምን እንደሆነ አላወቅኩም ብቻ እና እንደ ሀገር እንኮራብሻለን። የሴት አውራ፣ የሴት ኩሩ፣ የሴት ጠበቃ፣ የጨረቃ family ዎች ሁሉም አንቺ ላይ ከአንቺ ተምረዋል። ከአንቺ ብዙ ነገር ተምረናል እኛ ሁላችንም ማለት ነው። ቡርኬ ላይ ደግሞ የምታሴሩ ሰዎች ከድርጊታችሁ ተቆጠቡ። ቡርኬ መኪና ገዝቷል፣ እንኳን ገዛ፣ ተለውጧል፣ እንኳን ተለወጠ እና ከአንተ ጋር ድንጋይ ላይ ተቀምጦ እንዲውል ነበር የፈለገው። ብልጥና ጎበዝ እናቱ ስለመረቀችው ነው እዚህ ደረጃ የደረሰው። ገብቷችኋል? ለእናቱ ሲል ነው እንደምንም ከማንም ወጠጤ ጋር ከመቀመጥ ብሎ ከማንም ክፍት አፍ ጋር ከመቀመጥ ብሎ ለቆ የወጣው ከዚህ ከተማ። ምክንያቱም አስተሳሰባችሁ የደከመ ነው። መጥፎ ጓደኛ ምቀኛ ነው የምለው ብዙ ጊዜ እኔ በዚህ የተነሳ ነው። ምክንያቱም የጓደኛን መውደቅ ነው የሚፈልገው አብዛኛው ሰው። የራስህ ካጠገብ ያለ ሰው ነው ሊጥል የሚፈልገው። እንዴ ለእናቱ ሲል ሊለወጥላት እንጂ አልፎም ተርፎ ለወንድሞቹ፣ ለሁለት ወንድሞቹ፣ ለኛ ለትንንሽ ዩቲዩበሮች፣ ለስንት ሰው፣ ለአዲስ አበባ YouTuber፣ ለነ ዳኒ፣ ለነ ሶሲ፣ ለነ ፍጼ፣ ለነ በቃ ብዙ ብዙ ሰዎችን ለውጧል እኮ።
በቃ ይሄ ልጅ እኮ ሊመሰገንና ሊከበር ይገባል። ዩቲዩብ እኮ ብቻው እየሰራ አይደለም የሚያገኘው፣ ከሚያገኘው ብር ያካፍላል፣ ያበላል። ሲመጣ እዚህ ያበላናል፣ ያጠጣናል። አይደል እንዴ ብሩኬ? መቼም መቼም እኔ አንተን ልጠላ የምችል ሰው አይደለሁም። እስከ ዛሬ ላረኩት በሙሉ በሙሉ አንተን ላስቀየምኩ፣ ለሰደብኩ ምናምን በሙሉ ማለት ነው ከልቤ ከልቤ ይቅርታ ጠይቃለሁ ብሩኬ። ደውዬ ማውርቼዋለሁ። ይሄ የወጣትነት ያለ ባህሪ ነው። በወጣትነት እድሜክ እንደፈለግ ትለፈልፋለህ፣ እንደፈለግ ታወራለህ፣ እንደፈለግ ትቃዣለህ። ችግር የለውም እረዳሃለሁ። እኔ የሚያሳለፍኩበት life ነው ብሎ ይቅርታ አድርጎልኛል ብሩኬ። እና ይቅርታዬን ስለተቀበለኝም በጣም ነው የማመሰግነው። በጣም ደስ ብሎኛል። ጠንክሬ ተለውጬ እጅና እግር እስካለኝ ድረስ አልለምንም። ችግሬን ለሰው አላወራም። ምክንያቱም ለሰው ማውራት ችግርህን የባሰ እንትን ማለት ነው፣ ማባባስ ነው። ምክንያቱም ማንም አይረዳህም በዚህ ሰዓት። ራስህ ተነስተህ ተፍ ተፍ ብለህ ካልወጣክ ማንም ሊረዳ አይችልም። ማንም በቃ አንተን ሊያግዝ አይመጣም ከእናትህ ውጪ። አንተ እናትህን አክብር። በቃ እናትህን ስታከብር ነው ሁሉ ነገር የሚሳካል። በቃ ወንድም ራሱ እኮ ይመቀኝብሃል በዚህ ሰዓት። የወንድም ልጅ ዘመድ፣ ቤተሰብ በሙሉ የአንተን ውድቀት ነው የሚፈልገው። ወጥተህ መስራት አለበት፣ መለወጥ አለበት። ቡርኬ ስለተለወጠ ለኔ ብር ይልክልኛል፣ አስፈራርቼ የሆነ ነገር አደርገዋለሁ ምናምን ምንም እንደዚህ ብሎ ነገር የለም። በቃ እሱም እኮ ከኛ ጋር ይቀመጥ ነበር። በቃ ጎበዝ ስለሆነ ነው ወጥቶ ተፍ ተፍ ብሎ ያመለጠው አይደል እንዴ? ከኛ ጋር ኳስ ይጫወት ነበር። ከኛ ጋር PlayStation ይጫወት ነበር። በቃ ኳስ እናይ ነበር። አሁን ያለበት ደረጃ የት ነው? በቃ ይሳካለት፣ ይለፍለት። ጓደኛችን ነው አይደል? ጓደኛችን ሲያልፍለት ደግሞ መደሰት አለብን። ይህን ያህል ምቀኝነት እኮ ማሳየት የለብንም ብሩኬ ላይ አይደል? ጨረቃ family ዎች እኔን አክብራችሁኝ 6000 subscribe ስላስገባችሁኝ ከልብ ነው የማመሰግነው። እስከ ዛሬ ለተናገርኳቸው ቃላት ለቃላቶቼ ስላልተጠነቀቅኩኝ ቃላቶቼን ሳልመርጥ ስላወራው የምር የምር በጣም አዝኛለሁ። በእኔ አፍሬያለሁ፣ በራሴ ይቅርታ ጠይቃችኋለሁ። ያለሁበት ችግር አይበልጥም ከእናንተ። ሰርቼ እከፍላለሁ፣ ችግር የለም። እኔ ዕዳ አለብኝ። ያው ለወንድሞቼና ለእህቶቼ ብዬ የተበደርኳቸው 30,000 ብር ነው። ምንም ይከፈላል፣ ቀላል ነው። ከተሰራ ማይከፈል ነገር የለም። እኔ እጅና እግር አለኝ። ከዚህ በኋላ ጠንክሬ ለሀገሬ ለሁሉም ቆማለሁ። ለእናቶቻችን ከዚህ በኋላ የማንም የእናቶቻችን ደም እንባ ምንም አይፈስም። የወንድሞቻችን የወገኖቻችን ደም ምንም በቃ አይፈስም። ሰላም ለሀገራችን። ጀግና ሴት ማለት አረብ ሀገር ለእናቷ ቤት ሰርታ ልካ ወንድሞቿ ባጃጅ ገዝታ በቃ ለሙሉ ዘር ማንዘሮቿ ለአባቷ ቤት ሰርታ ያሳየች ማለት የአረብ ሀገር ሴት ጀግና ማለት የአረብ ሀገር ሴት ነች። የማዳም ቅመሞች ልክ እንደ ሀይሚ ራሷ ከምንም ነገር ከትንሽ ነገር ተነስታ ትልቅ ደረጃ ደርሳ ሱፐር ማርኬት ልከፍት እያሰበች አስባችሁታል። ከዜሮ ሱፐር ማርኬት አዲስ አበባ ትልቅዬ ሱፐር ማርኬት ልከፍታ ነው። ይሄ ሊያስደስተን ይገባል። በቃ የጨረቃ family ችግር የለውም። እዳ ማለት ይከፈላል። እዳ ሰርተን እንከፈላለን። ስልክ እየጠራ ነው። Hello
Hello፣
አቤት።
ሰላም ጤና ይስጥልኝ።
ሰላም ሰላም።
አቶ ናቲ?
አዎ ነኝ። አቤት ማን ልበል?
ብር የተበደርከው ልጅ።
እ
ብር የተበደርከው።
እሺ፣ አዎ አወኩ ጋሼ፣ ሰላም ነው?
አስታወስከኝ?
አዎ አዎ አዎ።
እና እንድመለስልኝ ፈልጌ ነበር።
አዎ በእናትህ እኮ ብሩ እኮ እየፈለግኩልህ ነው፣ አልተመቸኝም ነው፣ ለዛ ነው።
አይ ቀኑ አልፏል። እንግዲህ ወለዱ ጀምሮብሃል።
እኮ በጣም በት በት እያልኩ ያገኝ ትንሽ ብር አግኝቻለሁ እና
አይ እንዲህ የሚባል ነገር የለም። እኔ ብሩን ፈልገዋለሁ በጣም አሁን ላይ።
አይደለም
ሌሎች ደንበኞች እየተጨናነቁብኝ ነው።
ችግር የለውም። እኔ እኮ ብሩ ላቀብል እችላለሁ። አሁን ትንሽ ብር ይዣለሁ፣ በቃ አቀብልሃለሁ። የት ነህ? ከፈለክ አሁን ያለኝን ብር ልስጥህ፣ ተባበረኝ፣ ተረዳኝ። ምን ችግር አለው?
እየሰማኸኝ ነው ያልኩህ?
አዎ እየሰማሁ ነው።
በቃ አዳምጠኝ። እኔ ብሩን ነው የምፈልገው። ቀኑ ደግሞ ሄዷል።
አዎ ልክ ነህ።
ከሰጠሁህ 10 ቀን አልፎታል።
አዎ ልክ ነህ እኮ ይወልዳል እኮ። እኔ እሱ አሁን ወለዱ ነው ያጣሁት። ወይ ካልሆነ እንትን ላድርግልህ፣ ወለዱን ልስጥህ የወለደውን።
እኔ ሙሉውን ነው የምፈልገው።
ስለሌለኝ ነው አሁን ላይ ምንም አይነት
አለበለዚያ መጥቶ እልክብሃለሁ፣ መጥተህ ይቀበላል።
አይ አሁን ላይ እንትን አይደለሁም፣ ምንም አይነት ገንዘብ የለኝም አሁን ላይ እጄ ላይ።
እንግዲህ ለምወስድብህ እርምጃ አጸፋውን ትቀበላለህ።
ኧረ በእናትህ እርሶ ትልቅ ሰው አይደሉ? ልጅ የለዎትም? በልጆቱ ለምኑታለሁ እኔ።
አይ አይ፣ እንዲህ የሚባል ነገር የለም። ተስማምተን ነው የሰጠሁህ።
እሺ የት ነው እኔ ልምጣ? ሰው ይላኩና ሰው ላኩና
እንደዚህ አይነት ጭምልቅና አይመቸኝም። ያለህበት ድረስ እኔ መጥቼ ከፈለክ
እኔ እመጣለሁ፣ ችግር የለውም። ስልኬን አስይዞታለሁ።
ይኸው
እ
ተጨማሪ 2 ቀን ጨምርልሃለሁ። በዛችሁ 2 ቀን ውስጥ ማታመጣ ከሆነ ጆሮውን ቆርጬ ነው ለአሞራ የምሰጠው።
ኧረ ጋሼ እንደዛ አይበሉ የምር።
ሰምተሃል? በቃ እንግዲህ አሁን ከዚህ በላይ አልለማመጥም። እኔ አይደለሁም የምመጣው፣ ልጆች ነው የምልክብህ።
እኮ አሁን እኔ እርሱ ያሉበት ቦታ ድረስ ልምጣ፣ ምን ችግር አለው?
አይ አይ፣ አይሆንም።
እ ስልኬን ላስይዞት ነዋ።
አንድ ላይ
ስልኬን አስይዞት እኔ በስርዓት መንቀሳቀስ አለብኝ። እየፈራሁ ነው።
አይሆንም፣ አይሆንም።
ስራ እየሰራሁ አይደለም።
ይሄ ቁንጥብጣቢ ብር እኔ አይመቸኝም። ይዘና ቀጥል አሟልተህ ይዘና ተጨማሪ ቀን እሰጥሃለሁ።
ስንት ቀን ይሰጡኛል ጋሼ?
2 ቀን ጨምሬልሃለሁ።
እሺ ጋሼ ይክበሩ፣ አመሰግናለሁ። አገኙታለሁ ጋሼ፣ ክሶታለሁ። ይቅርታ። እሺ ጋሼ።
እሺ፣ በፍጥነት ነው የምፈልገው።
እሺ ይዝጉት ስልኩን።
አይ አፍጥነው።
አንተ ደግሞ እየቀረስክ ነው እንዴ? እስካሁን ቪዲዮ እ ሰውዬው በ2 ቀን ውስጥ ብሩን ካላመጣ ምናምን ብሎ እንትን ይላል እንዴ? በእናትህ አጥፋው።